الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم أجمعين، أما بعد. يقول المولى جل وعلا: وما بكم من نعمة فمن الله وإن تعدوا نعمة الله لا تحصوها. ويقول الله سبحانه وتعالى: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. አላህ ስብሓነሁ ወተዓላ በእኛ ላይ ብዙ ኒዕማዎችን ውሎልናል። ጸጋዎች፣ የተለያዩ ኒዕማዎች በእኛ ላይ ውሏል። ያን ውለታ ደግሞ በምስጋና በቦታው አልሐምዱሊላህ ብለን ከመለስነው፣ በዛ ቦታ በሹክር በማመስገን የቆምን ከሆነ አላህ ስብሓነሁ ወተዓላ በጸጋው ይጨምርልናል። ከበኛ ላይ ከዋለው ኒዕማ ትልቁ ረመዳን የዒባዳ ወር የምንደሰትበት ዒባዳት የተለያየ የሆነ ዒባዳዎች ምንሰራበት የሆነ ወርን አላህ ስብሓነሁ ወተዓላ ለግሶናል። ይህንን ወር በትክክል የጾመ የሆነ ሰው በትክክል አላህ ስብሓነሁ ወተዓላ ባዘዘው መልኩ ምንም ነገር ሳያጎድል ምንም ነገር ጉድለት ሳይገባበት የጾመ የሆነ ሰው ሀኒአን ለህ፣ ደስታ ይሰማው፣ ደስታ ይድረሰው፣ ደስታ ይገባው። ግን ጾም ማለት አይደለም ከመብላት ከመጠጣት መወገድ ወይም መቆጠብ ብቻ አይደለም። ጾም ማለት ይሄ ወር የትልቅ የዒባዳ አይነቶች የሚሰሩበት የሆነ ወር ነው። ዑለማዎች እንዴት ነበሩ በጾም? ከዛም በፊት ነቢያችን ዓለይሂ ሰላቱ ወሰላም በዚህ ወር እንዴት ነበሩ? በምን መልክ ነበር የሚያሳልፉት? እንደኛ ነው ሌሊቱ የተወሰነው አላህ ያዘነለት ሲቀር እንጂ ጫት ሲቀማ ከፊት ለፊቱ አሻሻ የሚባለው ቲቪ እያየ የተጫወተ በወሬ ሰዓቱን ያሳልፈዋል፣ ወይ በእንቅልፍ ያሳልፈዋል፣ ወይ በተለያዩ ነገራቶች የኳስ ጨዋታ ሲያይ ወይ የተለያየ ፊልሞች ምን የሚባል ሙሰልሰላት ረመዳን የሚባል ነገር አለ። ሙሰልሰላት ረመዳን ተብሎ የረመዳን ፊልሞች ተብሎ የተዘጋጁ የሆኑ ነገራቶች የሰውን ሙስሊሞችን ከዒባዳ ካሉበት ዒባዳ ከዚህ ወር ትልቅ ዒባዳ ከሚሰሩት ስራ እነሱን ለማስወገድ ለማዞር የእስላም ጠላቶች፣ የሱና ጠላቶች፣ የዒባዳ ጠላቶች ይህንን ነገር ያመጡልናል ማለት ነው። ሙስሊሞች አብዛኛዎች ይህን ነገር ለምን እንደመጣ ስላላወቁ በዛ ነገር ስንት ሰዓት በሌሊቱ ያን ሲያዩ ያድራሉ። ከዛ አንዳንዱ እስከ ስሑርም ይቀመጣል፣ አንዳንዱ እስከ ግማሽ ሌሊት ተቀምጦ ከዛ በኋላ ይተኛል። ስሑር ሳይበላም ሊጾም ይችላል። ከዛ ሱቢም ሊያመልጠው ይችላል። የተለያየ ነገራቶችን ሲያይ ያድራል። ለዚህ አይደለም ጾም ግዴታ የሆነው በእኛ ላይ ለዒባዳ ነው። ናም ቀኑን እንደዚሁም ከጠዋት ወይ ሱቢ ከተሰገደ በኋላ አንዳንድ ስራ የሌለው ሰው ምን ያደርጋል? ከሱቢ ጀምሮ እስከ ስንት ሰዓት ይተኛል? እስከ ዙህር ይተኛል። ከዙህር በኋላ ይነሳና ይሄ ጀግናው የሚባለው ለዙህር ተነስቶ ወይ ጀማ ይመጣል። ተወሰነ ደከም ያለው ደግሞ አይ ጾሙ አደክሞኛል የሚለው ምን ይላል? ቤቱ ይሰግዳል ማለት። ሰግዶ ከዛ ወዴት ነው የሚሄደው? ስራ የለውም። የት ነው የሚሄደው? ወደ እንቅልፍ። እስከ መቼ? እስከ አስር። ከአስር በኋላስ ወዴት ይሄዳል? ወዴት ነው የሚሄደው? ወደ መስጂድ ቁርአን ሊቀራ ነው የሚሄደው? ዝክር ለማለት ነው የሚሄደው? ወደ ኳስ ያለበት ቦታ ጊዜያችን እናሳልፍ፣ መግሪብ እስከሚመጣ ድረስ እንደዛ እናሳልፍ ብሎ እስከሚል በዛ አይነት የሚያሳልፍም አለ። እንዲህ አይነት በዚህ ሁኔታ ጾምን ይህንን ወር በምን ማሳለፍ መቻል እንዳለብን፣ በምን መልኩ ማሳለፍ እንዳለብን ራሳችን ካሁኑ ትስስብ ውስጥ ማድረግ አለብን። የሰው ልጅ ይህንን ረመዳን በትክክል ለመጾምና በትክክል ዒባዳ ሰርቶ ሊያሳልፍ ከፈለገ ካሁኑ ፕሮግራሞችን ያወጣል።
ስራ በዚህ ሰዓት እሰራለሁ፣ በዚህ ሰዓት መስጂድ ገብቼ ቁርአን እቀራለሁ፣ በዚህ ሰዓት ለቤተሰቦቼ እጠቅማለሁ፣ በዚህ ሰዓት እንዲያደርጋለሁ ብሎ ካሁኑ ፕሮግራሞችን ማውጣት አለበት። ኳስ ጨዋታ ወደዛ ለመሄድ ወይ ኳስ የሚጫወቱ ወጣቶችን ለማየት ወይንም ደግሞ ለወሬ ጊዜ እንዳይኖረን። ረመዳን ወር ማለት ከሌሎቹ ወራቶች ለየት የሚያደርገው ነገር ምን አለ? በጣም ይፈጥናል። በጣም ፈጣን ወር እንደሆነ ይገለጻል። በተለይም ግማሽ ካለፈ በኋላ 15 ቀን ከጾምክ በኋላ ከዛ በኋላ እንደ ውሃ ነው የሚሄደው የሚያመልጥህ። ግን መጨረሻ አካባቢ 2 ቀን 3 ቀን ወይ አንድ 5 ቀን ሊቀራው ስል ትጸጸታለህ። ምን አደረግኩኝ እንዲህ ምንም ሳላረግ ጾም አመለጠኝ እስከምትል ድረስ ማለት ነው። ያ ነገር እንዳይመጣብህ ከመጀመሪያ ፕሮግራሞችን አውጥታ መዘጋጀት አለብህ። ስራ አትስራ ማለት አይደለም። በጾም ስራ ይሰራል። ግን ስራ ቦታ ሆነ ምን ማድረግ እንዳለብህ ማየት አለብህ። ፕሮግራምን ማውጣት አለብህ። እዛ ቦታ ሆነ ቁርአን መቅራት ትችላለህ። እዛ ስራ ቦታ ውላ ራሱ ዝክር ማለት ማብዛት ትችላለህ። እዛ ቦታ ሆነ በኸይር ነገር ማዘዝ ትችላለህ። እዛ ቦታ ሆነ ከመጥፎ ነገር መከልከል ትችላለህ። እዛ ቦታ ሆነ ከሐሜት መወገድ መቆጠብ አለብህ፣ ከመሳደብ እንደዚሁም ከተለያዩ ጾሞችን አጅራቸውን ከሚቀንሱ ከሆኑ ነገራቶች ሐሜታ፣ መሳደብ፣ የተለያዩ ነገራቶች እነዚህ የመሳሰሉ ምንድነው የጾሙን አጅሩን ይቀንሱብሃል። ጾሙን ራሱ ባያበላሹትም ምን ያደርግብሃል? አጅሩን ይቀንስብሃል። ወንጀል የጾምህን አጅር እየቀነሰብህ ይሄዳል ማለት ነው። ስለዚህ በምን መልኩ ነው ጾሜ ትክክለኛ ሆኖ መጾም ወይ ወሩ የሚያልቀው ትርፋማ ሆኜ አላህ ስብሓነሁ ወተዓላ ወንጀላቸው ከማረላቸው ከሚምርላቸው ሆኜ ማሳልፈው በምን መልኩ ነው የሚለው ራሳችን ካሁኑ መፈተሽ አለብን። ረመዳን ገና ሳይገባ በፊት ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ጅብሪል መጥቶ አሚን በል ብሏቸው አሚን ብለዋል። ያም ምንድነው? ሶስት ሰዎች ነበሩ። በሶስት አይነት ሰዎች አንደኛው ጾም ወር ገብቶ ምንም ወንጀሉ ሳይማርለት ያለፈበት የሆነ ሰው አላህ ስብሓነሁ ወተዓላ ፊቱን በመሬት ይድፋው ብሏል፣ አዟቸዋል። አሚን በላላቸው። ጅብሪል አሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸቂይ ማለት እድለ ቢስ የሆነ ሰው ማለት የረመዳን ወር ገብቶ ወንጀል ሳይማርለት የወጣ ሰው፣ ይሄ እድለ ቢስ ነው። ስለዚህ አንተ በምን መልክ ነው አላህ ስብሓነሁ ወተዓላ ወንጀላቸው ከሚምርላቸው ሰዎች መሆነው በምን መልክ ነው የሚለውን ራስህ ፍተሻ ውስጥ ማስገባት አለ። በምን መልክ ነው አላህ ስብሓነሁ ወተዓላ የዚህኛውን ወር ጾሜ በትክክል ጾሜ ምንዳውን የሚሰጣኝ፣ የዚህኛው ወር ምንዳ ይህን ያክል ነው ተብሎ በቁጥር ወይ የሚገደብና ወይ በዚህ ልክ ነው የሚባል ነገር አይደለም። ይህ ረመዳን ምን አይነት አጅር እንዳለበት፣ ምን ያክል አላህ ዘንድ ምንዳው ምን ያክል እንደሆነ በዚህ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው አንስቶ በሚያወሩት ሐዲስ እንዲህ ይላሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኩሉ ዐመል ኢብኒ አደም ዩዳዓፉ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضعف ኢላ ማ ሻአ አላህ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኩሉ ዐመል ኢብኒ አደም፣ የአደም ልጆች ስራቸው አጠቃላይ يضاعف الحسنة بعشر أمثالها፣ አንዷ ሐሰና አንድ መልካም ስራ በ10 ትባዛለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስክት ኢላ 700 ضعف እስከ 700 ተደራራቢ እጥፍ ኢላ ማ ሻአ አላህ፣ አላህ ስብሓነሁ ወተዓላ እስከሚያሻው ድረስ ይደራረብለታል፣ ይባዛለታል፣ ለዚሁም ይጨመርለታል አሉ።
ግን ስለ ጾምስ ምን አሉ? አላህ ስብሓነሁ ወተዓላ ምን አለ ይላሉ? የቁል አላህ ኢላ ሰውም፣ ጾም ሲቀራል የሰው ልጅ የሰራው ስራ መልካም የሆነው ስራ ሁላ በ10 ይባዛለታል እስከ 700 ድረስ፣ ከዛም እጥፉ እስከ አላህ ስብሓነሁ ወተዓላ እስከሚያሻው ድረስ አለ። ግን አላህ ስብሓነሁ ወተዓላ ምን አላሉ? ጾም ወር ሲቀራሉ የጾም ወር ስራ ዒባዳ ይሄኛው አጅር ምንዳዋል። ኢላ ሰውም አላህ ስብሓነሁ ወተዓላ ምን አለ ይላሉ? ኢላ ሰውም ጾም ሲቀራል ፈኢነሁ ሊ ይላል አላህ ስብሓነሁ ወተዓላ ጾም ለኔ ነው፣ አይ ምንዳው በእኔ ላይ ነው ያለው፣ አይ ምንዳው እኔ ነው የሚያውቀው አጅሩን ይህን ያክል ነው ተብሎ ሰዎች ዘንድ የተገለጸ ነገር አይደለም። ቃል አላህ ፈኢነሁ ሊ ወአና አጅዚ ቢህ እኔ ነው ምንዳውን የምሰጠው ይላል አላህ ስብሓነሁ ወተዓላ። የሌላውንስ የሌላው ዒባዳቶች ምንዳውን የሚሰጠው አላህ አይደለም ነው፣ ግን ተገድበዋል። በምን በአንድ ሐሰና በ10 ትባዛለች ተብሏል። እስከ 700 ከዛም ተደራራቢ ከዛም እጥፉ ተብሏል። በቁጥር የተገደበ የሆነ ነገር ነው። ግን ጾምስ የጾም ምንዳ የጾም አጅርስ በምን ያክል ነው የተገደበው? በዚህ ያክል አልተባለም። አላህ ስብሓነሁ ወተዓላ ምን ይላል? ጾም ለኔ ነው፣ እኔ ነው ምንዳው የሚከፍለዋል። ስለዚህ ምን ያክል ነው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። በጣም ብዛት አለው፣ በጣም ግዙፍ ነው። የጾም ምንዳ አጅሩ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ቃል አላሁ ስብሓነሁ ወተዓላ ኢነማ ይወፋ الصابሩነ አጅረሁም ቢገይሪ ሒሳብ። የትዕግስተኛዎች አጅራቸው ምንዳቸውን የሚከፍላቸው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። እሱ ነው አሟልቶ የሚሰጣቸው። ይህኛው ወር ምን ተብሎ ይጠራል? ሸህር ሰብር፣ የትዕግስት ወር ተብሎ የሚጠራው ይሄ ወር ነው፣ ረመዳን ወር ማለት ነው። ለምንድን ነው ይሄ የተባለው? ሸህር ሰብር ተብሎ የተባለበት ምክንያት ምንድን ነው? የሰው ልጅ ራሱን ነፍስያውን አሸንፎ ከስንት ጣፋጭ ነገራቶች ከስንት ነገር ስሜቱን አሸንፎ ትዕግስት አድርጎ ይህን ጾም ለመጾም ተዘጋጅቶ ናም ይጾማል። ለዛ ነው ሸህር ሰብር የተባለው። የሰው ልጅ የሚፈተንበት የሆነ ወር ነው በዒባዳ ዙሪያ። ናም የሰው ልጅ ታማኝ መሆኑ የሚታይበት የሆነ ወር ነው። አንድ አማኝ ያልሆነ ሰው ታማኝ ያልሆነ ሰውማ ምን ያደርጋል? ይህን ወር ቤት ውስጥ በልቶ በጓዳ በልቶ ከሰዎች ጋር ጾመኛ ነኝ ማለት ይችላል። الصوم سر بين الله وبين عباده። ጾም ወር ማለት ይህ ምን ምስጢራዊ የሆነ ነገር ነው። በአላህና በባሪያዎች መካከል ያለ የሆነ ምስጢራዊ የሆነ ስራ ነው፣ ዒባዳ ነው። የሰው ልጅ አላህን ስብሓነሁ ወተዓላ ማይፈራ ከሆነ የሰው ልጅ ናም መካድ ከፈለገ ምን ማድረግ ይችላል? በቤቱ በልቶ ወጥቶ ጾመኛ ነኝ ማለት ይችላል። ግን አላህን ፈርቶ አኺራ አለብኝ ብሎ አጅሩን ምንዳውን ፈልጎ የአላህን ስብሓነሁ ወተዓላ ፊት ፈልጎ ነው የሚጾመው እንጂ ለሰው ይለንታ አይደለም። ሰዎች ጾመኛ ነው ሊባል አይደለም የሚጾመው። እንደዛማ አድርጎ የሚጾሙ ከሆነ አጅራቸው ተበላሽተዋል። እንደዚሁም ምን ይሆናል? ድክመት ላይ ነው ያሉት። ቢጾሙም ናም አጅራቸው ተበላሽተዋል። ሌሊት ላይ ሲቆሙም ቢያድሩ አጅራቸው የተበላሸ ይሆናል ማለት ነው። ግን ንያ አድርጎ ለአላህ ብሎ የአላህን ፊት ፈልጎ ምንዳውን አላህ ስብሓነሁ ወተዓላ ይሰጣኛል ብሎ ይህንን ጾም ግዴታ ያደረገብኝ አላህ ስብሓነሁ ወተዓላ ነው ብሎ ናም ግዴታም ያደረገው ለምን እንደሆነ ተቅዋ ስለሚገኝበት ናም ብዙ ነገራቶች ስለሚገኙበት አጅር ትልቅ የሆነ አጅር ይህን ያክል ተብሎ ያልተገደበ የሆነ አጅር ስላለበት ነው ብሎ አምኖ ናም ያልጾመማ ከሆነ አጅሩ የተበላሸ ይሆንበታል። ለዚያም ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ምንድነው ያሉት? መን ሳመ ረመዳን፣ ረመዳንን የጾመ ኢማናን ወእሕቲሳበን አላህ ስብሓነሁ ወተዓላ አንድነት አምኖ አላህ ስብሓነሁ ወተዓላ ነው ግዴታ ያደረገብኝ ብሎ የጾመ ከሆነ ምን እንዴት ነው ግዴታ ያደረገበት? ምን ሲል ነው? በምን ላይ ነው? እንዴት ነው ግዴታ ያደረገበት? አላህ ስብሓነሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም ሲያም፣ ጾም ወር መጾም ግዴታ ሆኖባችኋል። በእናንተ ላይ ፈርድ ግዴታ ሆኗል።
ለምን ከእናንተም በፊት በነበሩ ሰዎች ላይ ግዴታ እንደሆነ በእናንተም ላይ ግዴታ ሆኗል ይላል አላህ Subhanahu Wa Ta'ala። ይህንም ግዴታ ሲያደርገው ለምንድን ነው? ለዓለኩም ተተቁን፣ አላህን እንድትፈሩ ዘንድ። ጾም መጾም የአላህን Subhanahu Wa Ta'ala ፍራቻን ያስገኛል። ለምንድን ነው የሰው ልጅ ከጾመ ከተራበ ከተጠማ ወደ አላህ Subhanahu Wa Ta'ala ይመለሳል። ወደ ወንጀል አያስብም። አላህን ማመጽ የሚለው ነገር ወደዛ አያስብም። የሰው ልጅ ብዙ ጊዜ አላህን የሚያመጸው ወንጀል የሚሰራው ምን ሲሆን ነው? ሲደላው ነው፣ ሲጠግብ ነው፣ ሲጠጣ ምን ሲል የዛኔ ስሜቱ ያሸንፈውና ወደዛ ይሄዳል። ጾም ግን ይህንን ስሜት ባዶ ያደርግበታል፣ ይሰብረውና ወደ አላህ Subhanahu Wa Ta'ala እንዲመለስ ያደርገዋል። እንደዚሁም ጾም ራብ ሲያመጣበት ሲራብ የዛኔ ምን ያስታውሳል? ለካ እንደዚህ የሚራቡ ሰዎች አሉ እንዴ ብሎ እስከሚል ድረስ ማለት ነው። ለምንድነው ሰደቃ ማብዛት? ለምንድነው ሰደቃ የሚበዛው? ሰደቃ የሚያወጡ ሰዎች ረመዳን ወር የሚበዙት ሌላ ጊዜ ማውጣት እየቻሉ ሌላ ጊዜ ምስኪኖች ያሉ መስጣት ማይችሉት ረመዳን ላይ ግን ምስኪኖች ያሉበት ቦታ ሄደው የሚሰጡት ለምን ይመስላችኋል? ለምን እንደኔ ነው እንደሚራቡት ብሎ ስለሚያስቡ ነው። እነዚህ ምስኪኖች እንደኔ ይራባሉ ማለት ነው፣ እንደዚህ ነው ማለት ነው፣ ሁሌም በዚህ ሁኔታ ነው ያሉ ማለት ነው ብሎ ጾሙ ምን ያደርገዋል? እንዲያስታውስ የተራቡ ሰዎች እንዳሉ ሊያስታውስ ምን ያደርግለታል? ይጠቅመዋል ማለት ነው። ስለዚህ አላህን Subhanahu Wa Ta'ala ይፈራል ስለተራበ ስለተጠማ ወደ ሌላ ወደ ማመጽ ወደ ወንጀል አያስብም። ግን ከበላስ ከጠጣስ ከጠገበስ ወዴት ይሄዳል? ወደ አላህ ማመጽ ወደዛ ይሻገራል፣ ወደዛ ያስባል ማለት ነው። የሰው ልጅ እኮ ተርቦ ቢያድር አንድ ሳምንት ባይበላ እኮ ምን ይሆናል? ምንም ወደ ወንጀል ነገር አያስብም። የሚያስበው ምንድነው? ወደ ነፍስያዬን እንዴት ማዳን አለብኝ፣ የሆነ ጉርሻ ነገር አግኝቼ እንደው የሆነ የምትጠጣ ነገር አንድ የምትጠጣ ወይ ሃይላንድ ውሃ ያቺን አግኝቼ ራሴን ባድን እስከሚል ድረስ ማለት ነው ይሆናል። ግን ከጠገበስ ከበላ ከጠጣስ ወደ ወንጀል ይሄዳል ማለት ነው። ስለዚህም ይሄኛው ወር ሸህረ ሰብር ይባላል፣ የትዕግስት የሆነ ወር። እንደዚሁም ሸህረ العبادة፣ ሸህረ الቁርአን፣ ሸህረ الከረም፣ ሸህረ الصደቃ፣ ሸህረ العبادة ስንትና ስንት ስም ያለው ወር ነው። ስለዚህ ይሄንን ወር በምን መልክ መጾም እንዳለብን አጅሩማ ምንም አይታወቅ ለሰው ልጆች አላህ Subhanahu Wa Ta'ala አጅሩ ይሄን ያክል ነው ብሎ ያልነገራቸው የሆነ ወር ነው። ተመልከቱ ነብዩ አለይሂ ሰላቱ ወሰላም ከጌታቸው አንስቶ በሚያወሩት ሐዲስ ምን ይላል? قال يقول الله إلا الصوم فإنه لي وأنا أجزي به። ለምንድን ነው የደዑ ሸህወተ ስሜቱን ይተዋል። በመብላት ይሁን በመጠጣት ይሁን በተለያየ ነገር ይሁን የሚጣፍጥ የሆኑ ነገራቶች ጫት ይሁን ሲጃራ ይሁን ምን ይሁን ወንጀል የሚሰራ የነበረው እነዛን ወንጀላቶችን እንዳለ ይተዋል ማለት ለማን ብሎ? ለአላህ Subhanahu Wa Ta'ala ብሎ። قال إلا الصوم فإنه لي وأنا أجزي به يدع شهوته وطعامه ምግቡን ይተዋል። ለማን ብሎ ነው? ለሰው ብሎ ነው። قال من أجلي ለኔ ብሎ ስለሚተዋል። للصائم ያሉ ለጾመኛ አሉ ነብዩ አለይሂ ሰላቱ ወሰላም ፈርሐታኒ ሁለት ደስታዎች አሉት ይላሉ ነብዩ አለይሂ ሰላቱ ወሰላም። ለጾመኛ ሁለት ደስታዎች አሉት። ምንድን ናቸው እነዚህ? ፈርሐቱን ዐንደ ፍጥሪህ፣ አንደኛው ደስታ ጾሞ ውሎ ከዛ ሲያፈጥርና የዛኔ በጣም ይደሰታል። ግን የሚደሰተው እንዳልናቸው በምንድን ተርቦ ውሎ ምግቡን ስላገኘው ነው የሚደሰተው? ይሄ ነው የተፈለገው። የሰው ልጅ ናም በተፈጥሮ ይደሰታል። ምግብ ሲያገኝ ተርቦ ተጠምቶ ውሎ ምግብን ሲያገኝ ውሃ ሲያገኝ ይደሰታል። ይሄ አይደለም በጠቢዓ ግን በተፈጥሮ ይሄ ነገር አለ። ግን ይሄ አይደለም የተፈለገው። የሚደሰተው ምን አይነት አማኝ የሆነ ሰው በአላህ Subhanahu Wa Ta'ala የሚያምን የሆነ ሰው ትክክለኛ ሙእሚን የሆነ ሰው ምን አይነት መደሰት ነው የሚደሰተው? በትክክል የዛሬን ቀን ጾሜ ስለዋልኩኝ ምንም ነገር ሳይነካው ጾሜን እንከን ሳይመጣበት ጉድለት ሳይመጣበት ሰዎችን ሳልሳደብ ሳላማ እንደዚሁም ወንጀል ሳልሰራ እንደዚሁም በትክክል ዒባዳ ስሰራ ውዬ መግሪቡ መጥቶ ይህን በማፍጠሬ ብሎ በዚህ ነገር ይደሰታል። ይሄ ዱንያዊ የሆነ መደሰት ነው። አኺራዊ የሆነ መደሰትም አለ። መቼ? ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ዐንደ ሊቃኢ ረቢህ፣ ጌታውን ሲያገኝ የቅያማ ቀን ይደሰታል በመጾሙ። እንዴት? አጅሩን ሲሰጠው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ያዘዘ የሆነውን ጾም በትክክል መልኩ ጾሞ ጌታውን ሲያገኝ፣ ጌታውን አግኝቶ ያንን የጾሙን ምንዳ ሲሰጠው በጣም ይደሰታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ሌላ ደግሞ ዱንያ ላይ የሚደሰተው ሁለተኛ ጾሙን ወር ጨርሶ ዒድ ሲመጣ የዛኔ ይደሰታል። የሚደሰተውም ዒድ ስለመጣ ምግቡን ከልክሎ የኖረው ወር ይህ ስላለቀ አይደለም። ቀኑን በትክክል ጾሙ እንደዋለም ይህንን ወር በትክክል ሳያማው ምንም ነገር ሳይሆን ሳይሞት እንደዚሁም ጾሙን ሳያበላሽ በምንም መልክ ጾሙን የሚያጎድልበት የሆነ ነገር ሳይሰራም ትክክለኛ የሆነ ወር በትክክል መልኩ ይህንን ወር ጾሜ ስለፈታሁኝ በዚህ ዒድ ስላደረሰኝ አልሐምዱሊላህ ብሎ በጣም ይደሰታል። እንደ ፍጥር የተባለው ይሄ ሁለተኛው ትርጉም ማለት ነው። በአንደኛውም ይሆናል። ሁለተኛው ግን በቀን ቀኑ ስጾም ውሎ ምግብ መግሪብ አካባቢ ሊያፈጥር ስልም ይደሰታል። የተለቅ ያለው ደስታ ደግሞ ወሩን ጨርሶ ዒዱ ሲመጣ ነው የሚደሰተው። ስለዚህ ይህን ደስታ የሚደሰተው ማን ነው? በትክክል የጾም የሆነ ሰው ነው። አማ ከመብላት ከመጠጣት ብቻ ተወግዶማ ተቆጥቦ ውሎ እንደፈለገ ሰዎችን ሲያማ፣ ሲዘልፍ፣ ሲሳደብ፣ ምን ሲል፣ ሲያታልል፣ ሲያጭበረብር ውሎ ምን ብሎ ከዛ ጾም ያለው ብሎ ቢል የዛኔ ላይደሰት ይችላል። የዛኔ ለምን ጌታውንም ሲያገኝ ራሱ ላይደሰት ይችላል። ለምን? አጅሩ ተበላሽቶበታል። ሰዎች የሚደሰቱበት የሆነ ቀን እሱ አዘኔታ ቀን ይሆነዋል ማለት ነው። ሰዎች አጅራቸው ምንዳቸው የሚቀበሉበት የሆነ ቀን እሱ ግን ባዶ ሆኖ ይቀርባል ማለት ነው። ስለዚህ ይሄ እንዳይሆን ጾማችንን በትክክል ለመጾም ራሳችንን መቆጠብ አለብን። ከምን? እጃችን ከመደባደብ፣ ምላሳችን ከመሳደብ፣ ከአሜታ፣ ከተለያዩ ነገራቶች፣ አይናችን ወንጀል ነገር ከማየት፣ እግራችን ወደ ወንጀል ከመሄድ፣ እጃችን ወንጀል ነገር ካለመያዝ፣ ናም የሰዎችን ሐቅ ካለመብላት፣ እንደዚሁም የሰዎች የበደልናቸው ሰዎች ካሉ ደግሞ ይቅርታ ከመጠየቅ፣ እንደዚሁም በረመዳን ላይ ወንጀል ይደራረባል። ወንጀል የበለጠ ከሌላ ቀናቶች የበለጠ ወንጀሉ ምን ይሆናል? የበዛና ወይንም የተደራረበ ነገር ይሆናል። ለምን? لتعظيم هذا الشهر፣ ይሄንን ወር ትልቅ ቦታ ለመሰጣት ትልቅ ቦታ ስላለው ናም ወንጀል የሚሰራበት ቦታና ወንጀል የሚሰራበት ወር ወንጀል የሚሰራበት ቀናቶች ይለያያሉ። እንደ ቦታው ነው፣ እንደ ወሩ ነው፣ እንደ ቀኑ ነው። አሁን ምሳሌ አንድ ሰው ወንጀል መስጂድ ውስጥ ከሚሰራ ወይ ውጭ ከሚሰራ፣ ከመስጂድ ውጭ ከሚሰራውና መስጂድ ከሚሰራው ወንጀል እኩል አይደለም። እንደዚሁም ሐረም ሄደው መካ አላህ Subhanahu Wa Ta'ala ትልቅ ያደረገው የሆነ ቦታ ሄደው የሚሰራው ወንጀልና ሌላ ቦታ የሚሰራው ወንጀል እኩል አይደለም። ናም ያ ይበልጣል። አላህ Subhanahu Wa Ta'ala ያተለቀ የሆነው ቦታ እዛ ቦታ ከመስራት ወንጀል በጣም ከባድ ነው። በጣም ወንጀሉ የበዛ ይሆናል። ስለዚህ በዚህ ወር ደግሞ ሐሜታ በሌላም ጊዜ ሐራም ነው። በመሳደብ በሌላም ጊዜ ሐራም ነው። በሌላም ወራቶች በሌላም ቀናቶች ማጭበርበር በሌላም ወራቶች ቀናቶች ሐራም ነው። ግን በረመዳን ወር የበለጠ ሐራምነቱ ወንጀሉ የበዛ በጣም ትልቅ የሚሆንበት ወር ነው ማለት ነው። ስለዚህ ይህን እስከሆነ ድረስ ምላሳችን፣ እጃችን፣ ሰውነታችን ከወንጀል ከተለያዩ ነገራቶች ከሙኻለፋቶች መጠበቅ መቻል አለብን። በትክክል ይሄንን ወር ለመጾም ማለት ነው። በትክክል አጅሩን ልናገኝ፣ በትክክል ይሄን አጅር ይህን ያክል ያልተባለ አላህ Subhanahu Wa Ta'ala አጅራቸውን ምንዳቸውን እኔ ነው የምከፍላቸው ይህን ያክል ነው ተብሎ ለሰው ልጆች አልተነገራቸውም። ያልተነገራቸው የሆነውን ምንዳ አጅር እኔ ነው የምከፍለው ብሎ ኃላፊነት የወሰደበት የሆነውን ወር ይህንን ወር በትክክል ለመጾም መታገል አለብን። ቃለ النبي عليه الصلاة والسلام وفرحة عند لقاء ربه قال ولخلوف فم الصائم أطيب عند الله من ريح المسك من فضائل هذا الشهر። እዚህ ወር ካለው ትሩፋት የሰው ልጆች ረመዳን ላይ እንደታወቀ አፋቸው ከአፋቸው የሚወጣ የሆነ ሽታ የሆነ የተቀያየረ ሆኖ መጥፎ የሆነ ሽታ የሚወጣ ሰው አለ። ይሄ ደግሞ መፋቂያ ካለመጠቀም አይደለም። መፋቂያ መጠቀም በረመዳን ወር ከመጀመሪያው ከቀኑ እስከ መጨረሻው መጠቀም ይቻላል። በል እንደውም ሙስተሐብ የተወደደ ነው ሁሌም ማለት ነው። አንዳንድ ሰዎች ምን ይላሉ? ይሄኛው ሽታ ከአፋችን የሚወጣው ሽታ ወደ አላህ Subhanahu Wa Ta'ala በጣም የተወደደ ነው፣ ከሽቶ ምስክ ከሚባለው ሽቶ የበለጠ ወደ አላህ Subhanahu Wa Ta'ala የተወደደ ነውና ስለዚህ ያ ሽታ እንዳይወገድ መፋቂያ መጠቀም የለብኝም ብሎ የሚሉ ሰዎች አሉ። ከመቼ ከዙህሩ በኋላ እስከ መግሪብ ድረስ ባለው ምን ይላሉ? መፋቂያ መጠቀም አይቻልም ይላሉ። አልሰማችሁም? ይሄ ሰምታችኋል? አልሰማችሁም? ፊቅህ ሻፊ የተማረ ሰው የለም እንደዛ ይላሉ። ግን ይህ አባባል ትክክል ነው? ትክክል ነው ወይ አይደለም? አብዛኛው ዝም አለ። ለምንድን ነው? መፋቂያ መጠቀም ይህንን ሽታ ያስወግደዋል? አያስወግደውም። ይህ ሽታ የሚወጣው ከውስጥ ነው። ይህ ሽታ የሚወጣው ከውስጥ ነው። ይሄ ወደ አላህ Subhanahu Wa Ta'ala ከምስክ ከሚባለው ሽቶ የበለጠ ወደ አላህ Subhanahu Wa Ta'ala የተወደደ የሆነው ሽታ ከውስጥ ነው የሚወጣው እንጂ ከአፍ አይደለም። ከአፍ ከመቀየር አይደለም። ከውስጥ እስከሆነ ድረስ መፋቂያ መጠቀም ይቻላል። አንዳንድ ሰዎች ምን ይላሉ? ረመዳን ላይ ከዙህር በኋላ ሻወር መጠቀም ራሱ ምን አይቻልም ይላሉ። ለምንድን ነው? ወላሁ አለም ለምን እንደሚሉ። ይቻላል፣ ሻወር መጠቀም ይቻላል። ሻወር መውሰድ ይቻላል በረመዳን ከዙህርም በፊት ይሁን ከዙህርም በኋላ ይሁን ከመግሪብም በፊት ይሁን። አንድ ሰው ምሳሌ ሲሰራ ውሏል። እሺ ከመግሪብ በፊት ደረሰ ቤቱን ሻወር ቢወስድ ጾሙ ተበላሽቷል ይባላል አይባልም? ትክክል ነው። መታጠብም አለበት ሽታ ካለው ማለት ነው። ናም ስለዚህ ይሄኛው ከአፋችን የሚወጣ ሽታ ረመዳን ላይ ከመጾሙ የተነሳ ከውስጥ የሚወጣ ሽታ ነው። ይሄኛው አሉ ነብይ ሽታ መጥፎ ነው። እኛ ስናየው ግን በራሳችን ወይ አንድ ጓደኛችን ወይ ወንድማችን አጠገባችን ቀርቦ ይህን ሽታ ሲያሸትት መጥፎ ሽታ ነው። ግን ወደ አላህ አሉ ነብዩ አለይሂ ሰላቱ ወሰላም ከምስክ ከሚባለው ሽቶ የበለጠ የተወደደ ነው አሉ። ይሄ ምንድን ነው? من فضائل الصيام ከጾም ትርፋት ካለው ማለት ነው። እንደዚሁም ይሄኛው ወር ካለው ትርፋት አላህ Subhanahu Wa Ta'ala ወንጀላችን የሚማርበት የሆነ ወር ነው። እንደዚሁም አላህ Subhanahu Wa Ta'ala የሚያዝንበት የሆነ ወር ነው። እንደዚሁም አላህ Subhanahu Wa Ta'ala ሊያዝንልን ከፈለግን ለቤተሰቦቻችን፣ ለወንድሞቻችን፣ ለጓደኞቻችን፣ ለህዝቡ፣ ለሙስሊሞች ማዘን አለብን። قال النبي عليه الصلاة والسلام وإنما يرحم الله من عباده الرحماء። አላህ Subhanahu Wa Ta'ala የሚያዝነው ከባሪያዎች አዛኝ ለሆኑት ነው። ለሰዎች የሚያዝኑ የሆኑት፣ ለወንድሞቻቸው የሚያዝኑ የሆኑት ለነሱ ነው አላህ Subhanahu Wa Ta'ala የሚያዝነው። ارحموا من في الأرض يرحمكم من في السماء አሉ ነቢዩ عليه الصلاة والسلام። ምድር ላይ ያለውን ሰው እዘኑላቸው፣ እዘኑለት፣ አላህ ሰማይ ላይ ያለው ጌታ አላህ Subhanahu Wa Ta'ala ያዝንላቸዋል። መተዛዘን፣ መዋደድ፣ መፋቀር ከሆነ ወንድም ጋር ጥላቻ ያለበት ከሆነ ይቅርታ መጠያየቅ። ለምን ይሄ ነገር ምን ያመጣል? ወንጀል እንዳይማር ነገር፣ እንደዚሁም ሀሜታ እንዲመጣ፣ እንደዚሁም መሳደብ፣ እንደዚሁም በዛ በሱ ዕርድ ክብር መውደቅ ነገር ይመጣል። ጾሙን ያበላሽብሃል፣ ይቀንስብሃል አጅሩን። እንደዚሁም አንድ ሰው ቢሰድበህ ረመዳን ውስጥ ምን ማለት አለብህ? ምንድነው የምትለው? አነ ሳኢም፣ እኔ ጾመኛ ነኝ ትለዋለህ። ለምንድነው ይሄን የምትለው? እሱስ ጾመኛ አይደለም? ለምንድነው አነ ሳኢም የምንለው? ሰይሆን ለምንድን ነው አንድ ሰው ሲሰድበን ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? አንድ ሰው فإن سابه أحد فإن شتم أحدا فليقل إني صائم፣ እኔ ጾመኛ ነኝ ይበለው አሉ። እሱ ጾመኛ አይደለም እንዴ? እና ማስታወስ ነው የተፈለገው። እሱን ማስታወስ ነው የተፈለገው። ጾመኛ እንደሆነ ለማስታወስ ነው። ምን ማለት ነው? ይሄ ጾመኛ ሰው አይሳደብም። እሺ ጾመኛ ያልሆነ ሰው ይሳደባል ማለት ነው? ይሄ ማለት ነው። ይሄ ሐዲስ ጾመኛ ያልሆነ ሰው መሳደብ ይቻላል ማለት ነው አይደለም። ግን ለጾም ክብር አለው። ጾም በጣም ትልቅ የሆነ ክብር አለው። ወንጀሉም የበዛ ይሆናል። ለዛ ለጾሙ ክብር ተብሎ መሳደብ አይቻልም ከረመዳንም ውጭ ይሆን። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ስባቡል ሙስሊም ፍሱቅ፣ ሙስሊምን መሳደብ አመፀኝነት ነው አሉ፣ ወንጀል ነው። ወቂታሉሁ ኩፍር፣ መግደል አንድን ሙስሊም መግደል ያለ ሐቅ ምንድነው አሉ? ክደት ነው አሉ። ክደት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መሳደብ በጾም ወር ወንጀሉ በጣም የበዛ ይሆናል። ሐሜታም እንደዛ ነው ተለያይ። ስለዚህ ሐሜታ የሚመጣውም መሳደብ የሚመጣውም ምንድነው? ከራስን ካለማሸነፍ፣ ጾመኛ መሆንን ከመርሳት። ግን ጾመኛ እንድትሆን እንድትመስል ምን ማድረግ አለበት? ወደ መስጂድ ገብታ ምን መሆን አለበት? ቁርአን መያዝ። ምን መሆን አለበት? ዚክር ማለት فأكثر من ذكر الله፣ አላህን ስብሓነሁ ወተዓላ ከማስታወስ ከማውሳት፣ ቁርአን ከመቅራት። ኢማም ሻፊ ረሕመቱላሂ ዐለይህ እንደሚወራ 60 ጊዜ 30ውን ጁዝ ይጨርሱት ነበር ረመዳን ወር። ግን እስኪ ከኛ ወንዱ ማን ነው ጀግናው ረመዳን ወር ገብቶበት ሁለት የሚጨርሰው ማን ነው? ሶስት የሚጨርስ ማን ነው? አንድ ከግማሽ የሚጨርስ ማን ነው? ቀላል እኮ ነው። ቀላል ነው። ይሄ በጣም ከባድ ትልቅ ነገር አድርገን እናየዋለን፣ ግን ቀላል ነው፣ ገር ነው፣ ሰህል ነው። አላ መን ሰህለሁ አላህ፣ አላህ ስብሓነሁ ወተዓላ ባገራለት ለሆነ ሰው በጣም ገር ነው። ትገባለህ መስጂድ በጠዋቱ ብትገባ ከምተኛ እንቅልፍ ማብዛት የለብን። ወላሂ ረመዳን ወር የሰው ልጅ በጣም እንቅልፍ ያበዛል። ኢላ አላህ ስብሓነሁ ወተዓላ ያዘነለት ሰው ሲቀር እንጂ በጣም አብዛኛው ቀን በስራ በተለይ የሌለበት የሆነ አካል በእንቅልፍ የሚያሳልፈው ስንቱ ነው ያለው። በዛ ሰዓት ጠዋት ምሳሌ 1 ሰዓት ወይ 2 ሰዓት ብተኛ ከዛ ተነስታ መስጂድ መታ ውዱ አድርጋ ሱናን ሰግዳ ቁርአን ብትቀራ ምን ያክል ትቀራለህ? እንደዚሁም ከዙህር በኋላ ከዓስር በኋላ ወደዛ ወጥታ ምሳሌ የተለያዩ ነገራቶች ወሬ ከማውራት ምን ከማለት ቁርአን ብትቀራ ምን ያክል ይሆናል? ቢያንስ ሁለት ቁርአንን 30ውን ጁዝ መጨረስ ትችላለህ። ቢያንስ አንድ ከግማሽ ቢያንስ አንድ መጨረስ ትችላለህ ማለት ነው። ደካማ ነህ ቢባል አንዴ ትጨርሳለህ ማለት ነው። ስለዚህ ቁርአን ማብዛት፣ ዚክሮችን ማብዛት፣ ዒባዳ ማብዛት፣ ሰላት፣ ዚክር፣ ቁርአን፣ ሰላምታን ማብዛት፣ እንደዚሁም ሰደቃ ኸይር ነገር ማብዛት፣ ምስኪኖች ያሉበት ቦታ አይታ እነሱን መርዳት። በዚህ ነገር ሆኖ ሲሆን ወላሂ ወሩ መቼ እንዳለቀ አታውቀውም። ራስን በኸይር ነገር ውጥር አድርጋ ከያዝካት ወደ ሸር ነገር አታስብብህም። ግን በኸይር ነገር busy ካላረካት ነፍስያን በሸር ነገር በመጥፎ ነገር ሐላልም ቢሆን በዛ ነገር busy ታረጋለች። ናም ኳስ መጫወት ምሳሌ ሸሪዓ ሙኻለፋ የሌለበት የሆነ መጫወት ይቻላል። ግን በረመዳን ወር ዒባዳ መስራት ትተ፣ ቁርአን መቅራት ትተ፣ የተሻለውን ትተ፣ ትልቅ የሆነውን ዒባዳ ትተ ወደዛ መሄድ ምንድነው የሚያሳየው? ይሄ በጣም ደካማ መሆንን። ቢቻልም ያ ራሱ መጫወት ቢቻልም ራሱ ጊዜ አለው። ለአንድ ወር ራስን አሸንፋ መስጂድ ውስጥ አታስቀምጣትም። ለአንድ ወር ያንን መጫወት ትታ የተለያዩ ነገራቶች ሐላል ቢሆንም ራሱ ትታ ወደ ዒባዳ ለመስራት ይህን ትልቅ አጅር ለመውሰድ አትታገልም? ትታገል አለብን እንጂ። አንዳንድ ሰዎች ምን ይላሉ? ከአስር በኋላ እባክህ ፀሐይ እስከምትገባ ድረስ እስኪ walk እንበል እንዞር ይላል፣ ወይንም እንጫወት ይላል፣ ወይንም ኳስ ቦታ እንሂድ ይላል፣ ወይንም የሆነ ነገር እንስራ ይላል። ለምን ሰዓቱን ያያል። ስንት ሰዓት ነው? መግሪብ አልደረሰም፣ ሰዓቱ አሁን የፍጡር ሰዓት አልደረሰም ይላል። ይጨንቀዋል። ላኢላሃ ኢለላህ። ቁርአን ብትቀራበት ዒባዳ ብትሰግ ከዐስር በኋላ እስከ ፀሐይ እስከምትገባ ድረስ ሰላት። ቁርአን መቅራት ማችል ከሆነ ዚክር፣ ማችል ከሆነ ዚክር፣ ቁም ስገድ ለአላህ ስብሓነሁ ወተዓላ። በዛ ሰላቶችን አብዛ፣ ሱና ነዋፍሎችን አብዛ። በኸይር ነገር ማሳለፍ አለብን። አላህ ስብሓነሁ ወተዓላ በኸይር በዒባዳ የሚያሳልፉ ሰዎችን ያደርገን። አላህ ስብሓነሁ ወተዓላ ይወፍቀን። ራሳችንን በጣም ማዘጋጀት አለብን። ወላሂ ይሄኛ ወር ደርሶ በትክክል ዒባዳ ሰርተን ካላሳለፍነው የሚቀጥለው ወር ድረስ ማን እንደሚቀመጥና ማን እንደሚቆይ እኮ አይታወቅም። የመጨረሻ እድሜ ሊሆን ይችላል ይሄ ረመዳን። ከእድሜ የመጨረሻ እድሜ ሊሆን ይችላል። የሚቀጥለው ዓመት ላታገኘው ትችላለህ። ረመዳንማ አለ፣ እስከ ቅያማ ድረስ ይመላለሳል፣ ይደጋገማል። ግን ይሄኛ ወር ከአንተ እድሜ መጨረሻ ሊሆን ይችላል። የሚቀጥለው ወር ላታገኘው ትችላለህ። የሚቀጥለው ዓመት ላትኖር ትችላለህ። የሚቀጥለው ዓመት ወይ ታማ ኖረህም ደግሞ ወይ ታማ የሆነ ነገር ሆኖ ልታገኘው ትችላለህ። ስለዚህ ይሄ ወር የመጨረሻ ወር ነው ከእድሜ ብላ ካልክ ትታገላለህ፣ በደንብ ዒባዳ ትሰራለህ። ናም ስንት ሰው ነው? ብዙ ሰዎች አይተናል። ወላሂ ረመዳንን ጾሞ መጨረሻ ሌሊት የዒድ ሌሊት ቤታቸው ሄዶ በጠዋቱ ጀናዛ ሆኖ ወደ መስጂድ ይዟቸው መጡ። ተሰግዶባቸው ሄዱ። ዒባዳን ረመዳን ጨርሶ በተለይም በኮሮናው ዓመት ጊዜ ማለት ነው። በኮሮና በሚባለው በሽታ ጊዜ የመን ያየነው ነገር አንድ ሰው የደም ግፊት የሚባል ነገር በሽታ ነበረበት። ትኩሳት መጣበት፣ አስፈራሩት። ኮሮና ነው ምናምን ሲባል ዒድ ኢዕቲካፍ ገብቷል፣ 10ሩን ቀን ጨርሷል። ጾሞ ሌሊቱ ወላሂ ልብሱን ጨርቁ ምን ፍራሹን ጠቅልሎ ቤት ሄደና በእግሩ ነው ሄደው። በእግሩ ሄዶ በጠዋቱ ተሸክሞት መጡ ጀናዛ ማለት ተመልከቱ። ያን ያክል ማለት ነው። የሚቀጥለው ዓመት ድረስ አንተ ምን አሳወቀ? ትቆያለህ አትቆይም፣ ትኖራለህ አትኖርም፣ ይደርስብሃል አይደርስብህም አይታወቅም። ስለዚህ ይህንን ወር በትክክል በዒባዳ በቁርአን በምን በምን ለማሳለፍ መታገል ነው። እንደዚሁም አንድ ሰው ምን ሸክዋ የሚያቀርብ ሰው አለ። መስጂድ ገብቼ ቁርአን ከከፈትኩኝ እንቅልፍ ይበዛብኛል የሚል ሰው አለ። መፍትሄው ምንድነው? መፍትሄው ምንድነው? መፋቂያ አንድ። ሌላስ ትልቅ የሆነ መፍትሄ አለች ከዚህ ሁላ ጀሚል ውዱ አይደለም ብለን ነው ሊሆን ይችላል፣ ግን ሌላ ነገር ሱናዎች ቆመ ስገድ። እንቅልፍ ከመጣብህ ቆመና ስገድ። አንድ ሌላ ሁለት ሁለት ሆኖ ቁርአን ይደማመጣሉ። አይ አላፈዝኩም ትላለህ። ቁርአን አላፈዝኩም ወይ 5 ጁዝ ነው ወይ 3 ጁዝ ነው ያፈዝኩት የለኝም ትላለህ። መፍትሄ የለውም ሌላ። ቁርአንን ከፍታ እሱም ከፍቶ ያዳምጣ። ቁርአንን ቅራ ዝም ብለህ ከፍታ እስኪ እኔም ልቅራ አንተም ቅራ፣ ሙዳረሳ ማድረግ። በዚህ መልክ ከሆነ እንቅልፍ ድምጥማጡ ይጠፋል። ሳተኛ ብታድር ራሱ መፍትሄ አይታጣም። አንዳንድ ሰው ምን ያደርጋል? ሰፈለው ይገባል። ከመጀመሪያ ከጠዋቱ ገብቶ ቁርአንን ከፍተውና እስከ ዞህር ድረስ ማለት ነው። ቁርአኑ ግን ከፊት ለፊት አለ። ላ መፍትሄዎች አሉ። ውዱ ምን ማድረግ፣ ቆመ መሽከርከር በመስጂዱ፣ እንቅልፍ ካስቸገረ ውዱ ማድረግ፣ መፋቂያ መጠቀም፣ ከወንድሞቹ ጋር መቅራት አይደለም። አንዳንዱ ምን ያደርጋል? እባክህ እንቅልፍ ያስቸገረኝ በረንዳው ጋር ወጣና የሆነ ሰው ያገኛል። ወሬው 1 ሰዓት 2 ሰዓት 3 ሰዓት ላ ሸይጣን እንዳይጫወትብህ። ሸይጣን መረደተ ሸያጢን የተባሉት አደገኛ አደገኛ የተባሉት ሸይጣኖች ይታሰራሉ። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ነው ያሉት። ይሄን ይታሰራሉ፣ ደካማዎች ይቀራሉ። ከነፍስያ ጋር እነዛ ደካማው ሸይጣኖች ነፍስያ አለች አይደል? ከሷ ጋር ይጫወቱብሃል። ግን አንተ እነዚህ ደካማ የሆኑ ሸይጣኖች ከደካማ ከሆነች ከነፍስያ ተጨምሮ ካለ ምን ካሉ ካሸነፈው አንተ ደካማ ነህ ማለት ነው። ስለዚህ አንተ መታገል ነው ያለብህ። መፍትሄዎችን ሙሉ መስራት አለብህ። በዚህ መፍትሄ ከሆነ እንቅልፍ ካስቸገረ በጣም አስቸገረን ካል ተሽከርከር፣ ከደከማስ ቆመ ስገድ፣ አልቻልኩም ካልከስ ከወንድም ጋር ቅራ፣ ካልሆነስ ዙር።
ወይ ውዱ አድርግ፣ ወይ መፋቂያ ተጠቀም። መፍትሄዎች በጣም ብዙ አሉ። ስለዚህ ይሄ ወር ብቻ በዒባዳ እንጂ አንድ ሰዓት ይሆን ግማሽ ሰዓት ይሆን 10 ደቂቃ ይሆን በዒባዳ እንጂ እንዳታልፍብህ አደራህን። ለምን ላትኖር ትችላለህ? ለምን አጅሩ ሊያመልጥህ ይችላል? ለምን ጊዜ ውድ ነች። ስለዚህ ያችን ጊዜ 30 ቀን ነው ወይ 29 ቀን ነው ረመዳን አለቀ። አንደኛ ቀን እያለ ሁለት ቀን እያለ ሶስት ቀን እያለ ያልቀባሃል። አንድ ሰው ምሳሌ ይህን አጅሩላ አለበት ተብሎ ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ሐዲስ አልቁድሲ ላይ الصوم لي وانا اجزي به እያለ ነው። ትልቅ ይህን ያክል ያልተባለ የሆነ አጅር አለበት። አንድ ሰው ግን ዱንያ ላይ አንድ ሀብታም ለሆኑ ሰዎች ይህን ያክል ብር ይሰጣል ቢባል ሰው ሰልፍ ይዞ ለሁለት ሰዓት ለሶስት ሰዓት ወይ እስከ ከጧት እስከ ዙህር ድረስ መቆም አይችልም? ይችላል። ያችን ዱንያ ለማግኘት ማለት ነው። ግን ይህንን አጅር ለማግኘት ወላሂ ተራዊ የሰላት ምሳሌ ትንሽ ሲረዝምበት ረዝመዋል ብሎ ወደ ጫት መቃሚያ ወይ ወደ መጫወቻ ወይ ወደ ቤቱ ወደ እንቅልፉ የሚሄድ ሰው አለ። ግን ብር አለ ከተራዊ በኋላ ወይ መቶ መቶ ብር ቢያንስ መቶ መቶ ብር ይከፋፈላል ቢባል ቆሞ ነው የሚጠብቀው። ወይ ቢደክመው እዛች ጋር ሄዶ ይጠብቅና ከሰላት በኋላ መጥቶ ሰልፍ የሚይዝ ሰው ይኖራል። ለዱንያ ብሎ ለመታወቂያ፣ ለተለያየ ምሳሌ ወይ ለሕክምና ብሎ ለተለያዩ በዱንያ ጉዳዮች ስንት ሰዓት ቆመን ራሳችንን አሸንፈን ምንቆም ሰዎች ነን። ግን ግማሽ ሰዓት ተራዊ መቆም አንችልም። ለምን? ራሳችን አዳክመናል። ለምን? አጅሩን በአይናችን ስላላየ ነው ማለት ነው። ይሄ ግን ዱንያ ጉዳይ ከሆነች ግን በአይናችን ስለምናየው አሁን ስለምንጠቃቀምባት አለዛች ራሳችን ወጥረን እንቆማለን ለዒባዳ ለአላህ Subhanahu Wa Ta'ala አጅር ለሚሰጠው ለሆን ትልቅ ወመን አስደቁ ቀውለን ምን አላህ Subhanahu Wa Ta'ala ትክክለኛ የሆነ ንግግሩ ሐቅ የሆነው ጌታችን ይህን ያክል ያልተባለበት አጅር አለው እኔ ነው የሚሰጣችሁ ብለዋል። ስለዚህ ያን አጅር ለመፈለግ መቆም ሌሊቱን እየቆምን ቀኑን የጾምን ዒባዳ የሰራን ማሳለፍ አለብን። አላህ Subhanahu Wa Ta'ala ይወፍቀን። አልሙወፈቅ መን ወፈቀሁ አላህ፣ አልሙወፈቅ መን ወፈቀሁ አላህ፣ አላህ Subhanahu Wa Ta'ala የወፈቀው የሆነ የጋጠመ የሆነ ያገራለት የሆነ ሰው ነው። ግን አላህ አላገራለኝም አትበል። ራስን በእንቅልፍ ላይ busy አድርጋ፣ ራስን በወሬ በተለያዩ ነገራቶች busy አድርጋ ምን አትበል፣ አላህ አላገራለኝም ዱዓ አድርግልኝ ይላል አንዳንድ ሰው። እንደዛ አይደል። ምን አሳወቀ አላህ እንዳላገራልህ? ታግለሃል፣ መጥተሃል፣ ራስን አሸንፈሃል፣ አልታገልክም እኮ በዛ ወደዛ የሄድክ የራክ አንተ አላህ አላገራልኝም አትበል። ላ ገር ነው። አላህ Subhanahu Wa Ta'ala መንገዱን ብቻ ግባ እንጂ እሱ መንገዱን ያሳይሃል፣ ይነግርሃል፣ ያገራልሃል፣ ይተባበረሃል። نعم قال النبي عليه الصلاة والسلام أن تصدق الله يصدق አሉ። እውነተኛ ካልክ አላህን Subhanahu Wa Ta'ala እውነት ነው ካልክ ከልብህ እውነተኛ መሆኑን አላህ ካወቀ አላህ Subhanahu Wa Ta'ala ያገራልሃል። ግን የምታሾፍ ከሆነ ዝም ብለህ አይ አላህ አላገራልኝም እባክህ ምናምን የምትል ከሆነ ያገራልህ። ከምላስ አላህ Subhanahu Wa Ta'ala እንዳሉ ዑለማዎች አልበላ ሙወከሉን ቢልመንጥቅ ይላሉ። በላ ሙሲባ በንግግር ላይ ይመጣል ማለት ነው። በንግግር አንተ አላገራለኝም፣ ናም አላገራልህ፣ አላህ ያግራልህ ይላል። አንዱ መላኢካ ይመጣና ዱዓ ያደርግብሃል፣ አላህ ያግራልህ አያግራልህ ሂድ። ስለዚህ አላህ ያግራልኝ ብለህ ታገል። የታገልክ ኢጅቲሃድ ያደረክ ጥረት ያደረክ ዱዓ አድርግ። ሼክ አልእስላም ተይሚያ ረሕመቱላሂ ተዓላ ዐለይሂ ስጁድ ላይ ወርዶ ጌታዬ علمني ይል ነበር። አስተምረኝ፣ አሳውቀኝ፣ ክፈትልኝ፣ አስገነዘበኝ ብሎ ይሉ ነበር ስጁድ ላይ ሆነው ማለት ነው። እኛ ጋን የት ሆነን ነው የምንለው? የት ሆነን ነው ዒልምን ግንዛቤን የምንፈልገው? ሌላ ቦታ ሆነን። አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙት ያደርገን። አላህ Subhanahu Wa Ta'ala ደርሶ በትክክል ከሚጾሙትና ዒባዳ ከሚሰሩት ያደርገን። አላህ Subhanahu Wa Ta'ala በሰላም ያደርሰን፣ በሰላም ከሚጾሙት ሰዎች ያደርገን። وإلى هنا سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.